በተለይ ቡና ውስጥ የነበሩ ተግዳሮቶች በማጥናት እነዚህ ተግዳሮቶች በሁለት መንገድ እንዲፈቱ ሰፊ ስራዎችን ሰርተዋል። አንደኛው በሪፎርም መፈታት እንደሚችል፣ ሁለተኛው ሪፎርሙን ሊደግፉ የሚችሉ አዋጆች፣ ደንቦችና መመሪያዎች ተግባራዊ እንዲሆኑ የማድረግ ስራዎችን ሰርተናል። ይህንን ከሰራን በኋላ እስካሁን ድረስ ውጤት እያስመዘገብን ነው ያለነው። ለምሳሌ 2013 907 ሚሊዮን ዶላር ነው ያገኘነው። 2014 1.424 ቢሊዮን ነው። 2015 ደግሞ 1.331 ቢሊዮን ዶላር ነው ያገኘነው። በተነጻጻሪ ስናየው ተቀራራቢ ነው ብሎ መውሰድ ይቻላል። ይሄ እንዴት ነው የምትመለከቱት የሚለው ነገር፣ ዓለም ችግር ውስጥ ባለችበት፣ የዓለም ዋጋ 32% በወደቀበት፣ የገዢ ሀገሮች ፍላጎት መቀዛቀዝ በታየበት፣ ከዛም በመነሳት ገዢዎች ኮንትራት መሰረዝ በጀመሩበት እና የተለያዩ ሎጂስቲክ የተለያዩ ችግሮች ባጋጠመ ተግዳሮቶች ውስጥ ሆነን 1.331 ቢሊዮን ዶላር ማስመዝገባችን በጣም ትልቅ ውጤት ነው ብሎ መውሰድ ይቻላል። እዚህ ችግር ውስጥ ሆነን በውድ ዋጋ ነው የሸጥነው። ያለፈው አመት የአንድ ቶን ዋጋ አማካይ ዋጋ 4705 ነው። የዚህ አመት የአንድ ቶን ቡና አማካይ ዋጋ 5540 ነው። የ800 ብልጫ ነው ያሳየነው። በዚህ የመግዛት አቅሙ በተዳከመበትና የዓለም ዋጋ በወረደበት ጊዜ እኛ አሰራሮችን ፈጥረን ይህንን ውጤት ማስገኘታችን እንደ ትልቅ ነገር ነው የምናየው። ዞሮ ዞሮ ግን ከቡናችን የሚጠበቀው ደግሞ ይሄ ነው ብለን አንረካበትም። በጣም ብዙ መስራት አለብን። ከ2 ቢሊዮን በላይ ማግኘት አለብን ከቡና። ይህንን ለማድረግ ደግሞ ምርትና ምርታማነቱን ማሳደግ አለብን። ያረጁ ቡናዎችን መጎደል አለብን። ከ per ሄክታር የምናገኘው የቡና መጠን ከፍ ከፍ ማለት ማድረግ አለብን። ይሄ ደግሞ በአንድ ጀንበር የሚመጣ ነገር አይደለም። Through process ውስጥ የሚመጣ ነው። ቢያንስ አንድ 2 3 ዓመት ይፈልጋል ማለት ነው። ስለዚህ ይሄንን ስናደርግ ደግሞ ቡናችን የሀገር ውስጥ ፍላጎቱንም የውጭ ፍላጎቱንም ማርካት በሚችል መልኩ ምርትና ምርታማነቱን አሳድገን ጥራቱን አስጠብቀን የውጭ ምንዛሪ ማግኘት አለብን። ዞሮ ዞሮ ግን አሁን ካለነውና ካለንበት ደረጃ፣ ሌሎች ሀገሮችም ካሉበት ደረጃ ስናይ፣ እነዚህ ተግዳሮቶች ተቋቁመን ማከናወን የሚገቡ ነገሮችን ቀድመን ሰርተን ይህንን ማግኘታችን እንደ ጥሩ ውጤት ነው የምናየው። ቡና ማከማቸት አይቻልም ከተፈቀደ ጊዜ በላይ። አንደኛ ጥራቱ ይቀንሳል፣ ሁለተኛ የምናገኘውን የውጭ ምንዛሪ እንዳናገኝ ያደርጋል። በጊዜ በጊዜ ያም ሲሆን ጥራቱ ሲቀንስ ደግሞ ዋጋው ይቀንሳል። ይሄም ራሱ sabotage ነው። ለዛ የሚያደርጉ ላኪዎች መጋዘኖች የተከማቹበትን ዙሬን አይተን እርምጃ ወስደናል። መጋዘኖችን አሽገናል። ነገሮችን በዛው አይነት ሁኔታ ለይተናል። ከማሸጋችን በፊት አነሳስተናል፣ ነግረናቸዋል። በደንብ ደግፈናል። ቅድም እንዳልኩ 100 ላኪዎች 80% ቡና የሚልኩት እነሱ ናቸው። ለነሱ ስድስት ሰው መድበን በየቀኑ እየተደዋወሉ እየተነጋገሩ ነው። በደብዳቤ ያሳውቀናል። ይህን ተላልፎ የሚመጣ ላኪ ደግሞ እርምጃ እንወስዳለን። Even እስከ ንግድ ፍቃድ መቀማት ማለት ነው። በላኪ ብዙ ነው፣ ግን በመጋዘን ስናይ ወደ ስምንት የሚሆኑ መጋዘኖች ብዙ hoard ያደረጉ ያከማቹ ታሽጓል ማለት ነው። አሁንም ቢሆን ይህ እርምጃ ይቀጥላል። ቡና መቆየት ስለሌለበት ያው በየጊዜው የታሸገ ሲያስተካክል እየተፈታ፣ እየታሸገ ሲያስተካክል ደግሞ እየተፈታ፣ ካልሆነ ደግሞ እርምጃም እየተወሰደ የሚሄድበት ቀጣይ ስራ ነው ያለው እና በዚህ ላይ ምንም ርህራሄ አያስፈልግም። ርህራሄም የለንም። ያው ውል ማፍረሱ ከገበያ ሁኔታ ነው የሚሄደው። ገበያ የዓለም ሁኔታ ተለዋዋጭ ነው። ገበያ በሚወርድበት ጊዜ እሱ በከፍተኛ ዋጋ ውል እየገባ ስለሆነ የሆነ system ፈጥሮ ያንን ቡና ያለመቀበል ይፈልጋል። ዞሮ ዞሮ የቡና ገበያ አንዳንዱ እንግዲህ በ arbitration ነው የሚሸጠው። እኛ ምንም price set እናደርጋለን፣ እነሱ ደግሞ ተነጋግሮ በሚያዋጣቸው እንትን ያደርጋሉ።
ውል ለማፍረስ በጣም ብዙ ሄደውበታል። የፈረሱ ውሎች አሉ። እኛ ግን ይሄ ችግር ስለሆነ እንዴት ተደርጎ ይሄ ውል ተግባራዊ መሆን አለበት የሚለውን ነገር በተለያየ ሄደንበታል። ሙሉ በሙሉ ተመልሷል ማለት አይቻልም፣ ግን አብዛኛው 133 ሚሊዮን ውስጥ ውላቸው ላይ ተመልሰው ያንን ውል እንደገና አድሰው እንዲያወጡ የተደረገበት ሁኔታ ነው ያለው ማለት ነው፣ ውል ከመፍረሱ በፊት። ይህ በማድረጋችን ነው ትንሽ ውጤት የሚያገኘ ነው። ምክንያቱም የዓለም ዋጋ ወርዶ በከፍተኛ ዋጋ ይገዛል። ቡናው ሲሸጥ ከ3 ወር በፊት ነው የሚሸጠው። ከዛ በኋላ የሚመጣው ዋጋ ከወረደ፣ ከ3 ወር በፊት ወር የገባው ዋጋ ከፍ ካለ ያንን ማፍረስ ይፈልጋል። ምክንያቱም ዋጋው ስለሚወርድ በወረደ ዋጋ ያንን ቡና ማግኘት ስለሚችል ማለት ነው። ይሄ እንዳይሆን lobby በማድረግ፣ በመነጋገር፣ ኤግዚቢሽኖች ላይ በመሳተፍ፣ የተለያዩ ስራዎችን በመስራት ነው እዚህ ላይ የደረስነውና በዚህ ነው። ወደፊትም እንዴት አድርገን እንትን ማድረግ አለ። ውል የሚያፈርሰው ገዢ ብቻ አይደለም፣ ላኪ ጋርም አለ ችግሩ። አንዳንድ ላኪዎች ደግሞ ከገዢ ተቀብለው የማይልኩ አሉ። እነሱ ላይም እርምጃ እንወስዳለን። ስለዚህ ከዚህ አኳያ እንደዚህ አይነት ነገሮችን እያየን እየፈተሽን እንሄዳለን። ቀጣይም ደግሞ ተለዋዋጭ በሆንም እነዚህ ውሎች እንዴት መተግበር አለባቸው የሚል ነገር እያየን እንቆጣጠራለን። አሁን ውሉ ራሱ ግን በ system ነው መቆጣጠር የጀመርነው። አንዱ ሶፍትዌራችን እሱ ነው። Contract administration ተጠናክሮ እየቀጠለ በመሆኑ ማለት ነው። እያንዳንዱ ላኪ ምን ያህል ኮንትራት ገባ፣ የት ገባ፣ ለማን ነው የሚሸጠው፣ ምን ያህል ቶን ነው የሚሸጠው፣ ይሄን ልኳል ወይስ አላከም የሚል ነገር አሁን መለየት ጀምረናል። ከዚያ አኳያ ገዢውም ይጠየቃል፣ ላኪውም ይጠየቃል ማለት ነው። እና በዚህ አይነት ሁኔታ እንሄድበታለን። አንዳንድ ችግሮች የሚከሰቱ ከሆኑ ደግሞ እኛም ተነጋግረን ያንን ችግር እየፈታን ነው ያለነው።